ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽጣ ነኝ። በቅድሚያም አርዕስተ ዜናዎች። ውድ አድማጭ ተመልካቾቻችን፣ ከዚህ ቀጥለው የሚቀርቡት ዜናዎች በሙሉ የእንጦጦ ሚዲያን አቋም የማይገልጹ ናቸው። ወልዲያ የባንክ አገልግሎት ተጀምሯል። በደባርቅ ከተማ 16 ሰርጎ ገቦች ተያዙ። በካርቱም የኢትዮጵያ ኤምባሲ ያለአግባብ ስሜ ተነስቷል ላለችው ሱዳን ባወጣው መግለጫ ምላሽ ተሰጥቷል። የሸዋሮቢት ከተማ አስተዳደር ተቀዳሚ ከንቲባ ባልታወቁ ግለሰቦች በተተኮሰ ጥይት ሕይወታቸው አለፈ። ሳውዲ አረቢያ ቀጠናዊ ጉዳዮች ላይ ከኢትዮጵያ ጋር ምክክር አካሄደች። ህወሓት የግብጽ ተላላኪ ነው የምንለው በምክንያት ነው። ምክንያቱም DW ቴሌቪዥን ጣቢያ ከግብጽ በቀጥታ ፕሮግራሙን እያስተላለፈ ነው። የኢትዮጵያ ወርቅ ሲሰርቁ የነበሩ የውጭ ዜጎች መያዛቸውን የማዕድን ሚኒስቴር አስታወቀ። የዓለም ጤና ድርጅት የዶክተር ቴድሮስን ከድርጅቱ ስነ ምግባር ያፈነገጠ ድርጊት በፍጥነት እንዲያስቆም ኢትዮጵያ ጠየቀች። የገደሉ ጄኔራል መቃብር ፈንቅሎ ወጥቶ ድጋሚ ገደላቸው። በወቅታዊ አገራዊ ሁኔታ ላይ ከአዲስ አበባ ከተማ አስተዳደር የተሰጠ መግለጫ። አርዕስተ ዜናዎቹን በዝርዝር እንመለከታለን። ይህ እንጦጦ ሚዲያ ነው። በወቅታዊ ሀገራዊ ሁኔታ ላይ በአዲስ አበባ ከተማ አስተዳደር የተሰጠ መግለጫ። ኢትዮጵያ ለሰላም ያላትን የማይናወጥ አቋም በየጊዜው ስትገልጽ ይህንኑ አቋሟን በተግባር ስታረጋግጥ መቆየቷ የአደባባይ ሀቅ ነው። ሆኖም ስለ ሰላም የተዘረጉትን እጆች አሻፈረኝ በማለት ለሶስተኛ ዙር በሀገራችን ላይ የጥፋት በትሩን የዘረጋው አሸባሪው የህወሓት ቡድን የከፈተውን ጦርነት ተገደን ለመመከት ወደ መከላከል መግባታችን ይታወቃል። የህወሓት አሸባሪ ቡድን ወደ ስልጣን ከመጣበት ጊዜ ጀምሮ በኢትዮጵያ ላይ ተናግሮ የማያልቁ እልፍ አላፍ መከራና ሰቆቃ ሲፈጽም የኖረ እኩይና ጸረ ሕዝብ ቡድን በመሆኑ የጭካኔ በደሉ በበረታባቸው ኢትዮጵያን ጋር ክንድ ከስልጣን የተወገደው ይህ የአሸባሪ ስብስብ አሁንም ከኢትዮጵያ ታሪካዊ ጠላቶች ጋር አብሮ ሀገራችንን የማፍረስ ግብ አንግቦ ወረራ ፈጽመዋል። ሆኖም በጀግናው የመከላከያ ሰራዊታችንና የኢትዮጵያ የቁርጥ ቀን ልጆች አኩሪ ተጋድሎ የአሸባሪ ቡድን የጥፋት ላንቃ እየተዘጋና ወራሪውን በብቃት እየተመከተ ይገኛል። ለዚህም የአዲስ አበባ ከተማ አስተዳደር ትልቅ ክብርና አድናቆት አለው። ምንጊዜም ከመከላከያ ሰራዊታችን ጎን መሆናችንን በተግባር እያረጋገጥን ኃላፊነታችንን በብቃት እንወጣለን። በተመሳሳይ ዛሬም እንደ ትናንቱ በጦርነቱ ግንባር የአማራና የአፋር ንጹሐን ሕዝብ ላይ እየደረሰ ያለው ጉዳት ለመከላከልና ጉዳት የደረሰባቸውን ለመደገፍ ያለንን ቁርጠኝነት ተግባራዊ በማድረግ እንቀጥላለን። ይህ እኩይ ቡድኑና ተላላኪዎቹ አልሆንላቸውም እንጂ በተደጋጋሚ አዲስ አበባንም ለማተራመስ የሽብርና የእርስ በርስ እልቂት ውስጥ ለመክተት የማያባራ ሙከራዎችን ሲያደርጉ ቆይተዋል። አሁንም ይህንኑ ቅዠታቸውን ለመፈጸም ሲጥሩ ተስተውለዋል። በተለይም በሐሰት ፕሮፓጋንዳ ህዝብ ከህዝብ የሚያጋጩና አንድነታችንን የሚበትኑ የተፈበረኩ መረጃዎችን በማሰራጨት በከተማዋ ውስጥ የሽብር ቡድኖች የህወሓትና የኦነግ ሸኔን የተለያዩ የጽንፍና አስተሳሰብ የሚረጩ አባላትን በማስረግና የጥፋት ሴሎችን በማደራጀት ሰላማችንን ለማወክ የጸጥታ ስጋት ለመፍጠርና የእኩይ እቅዳቸውን ለማሳካት በግልጽ እንቅስቃሴ እያካሄዱ ይገኛሉ። ከዚህም በተጨማሪ ለረጅም ዘመናት በተዘረጋው የሌብነትና የዝርፊያ አደረጃጀቶችና አሰርጎ ባስገባቸው ተላላኪዎች ተጠቅሞ በተለያዩ ወንጀሎችና የኢኮኖሚ አሻጥር በመፈጸም ህብረተሰቡን በማማረር መንግስት ላይ ጫና ማሳደር በሚለው ያረጀ ስልት ለመጠቀም ጥረት እያደረገ ይገኛል። ከእነዚህ ስልቶች መካከል በየቦታው ህገወጥነትን ማስፋፋትና የመሬት ወረራ እንዲካሄድ በማድረግ የፖለቲካ ግብግብ ያላቸው የደረቅ ወንጀሎች እንዲስፋፉ በማድረግ የኢኮኖሚ አሻጥር በመፈጸም የኑሮ ውድነት እንዲባባስና ህዝቡ እንዲማረር ለማድረግ የቀን ቅዠታቸውን ለማሳካት ግብ ያደረጉ እንቅስቃሴያቸው በየአካባቢው መታየት ጀምረዋል።
ይህ ከህዝብ ልብ ተተፍቶ የወጣ ኃይል በህዝብ ውስጥ ሊሸሸግ የሚችለው አንዳችም እድል እንደሌለው የታወቀ ቢሆንም፣ በማንኛውም ሁኔታ የዚህ እኩይ ተግባር ተሳታፊ ሆነው ያገኘናቸው አካላትም ሆኑ ሰዎች ላይ የማያዳግም ህጋዊ እርምጃ የምንወስድ ይሆናል። የከተማችን ነዋሪዎችና ወቅታዊ የኑሮ ጫናን ለመቀላቀል ለበዓል የሚያስፈልጉ ግብዓቶችን የከተማ አስተዳደሩ በበቂ ሁኔታ በህብረተሰብ ስራ ማህበራት በኩል እንዲቀርብ የማድረግ ስራ እየተሰራ መሆኑን በማወቅ ለህገወጦች እቅድ ተጋላጭ ከመሆን ራሱን እንዲጠብቅ ማሳሰብ እንወዳለን። በተለይም ቀጣዮቹ ሳምንታት በርካታ ሃይማኖታዊና ህዝባዊ በዓላት የሚከበሩበት ወቅት በመሆኑ እነዚህ በዓላት በሰላም እንዲጠናቀቁ የከተማችን ነዋሪ ልክ እንደከዚህ ቀደሙ አካባቢውን ብሎም ከተማውን በንቃት ተደራጅቶ እንዲጠብቅ፣ ከጸጥታ ኃይሉና ከሰላም ሰራዊቱ አደረጃጀት ጋር በመተባበር እንዲንቀሳቀስ ጥሪያችንን እናስተላልፋለን። በየአካባቢው በህገወጥ ድርጊት የተሰማሩ ጸጉረ ልውጦችን፣ የሽብር ወሬ የሚነዙና የኢኮኖሚ አሻጥር ለመፈጸም የሚንቀሳቀሱ እንዲሁም የተለያዩ ህዝባዊና መንግስታዊ አገልግሎት እንዲስተጓጎሉ የሚያደርጉ አካላትን ለጸጥታ ኃይሉን በመጠቆም እንዲሁም በማጋለጥ አገራዊ ኃላፊነታችንን እንድንወጣ የከተማ አስተዳደሩ ጥሪውን ያቀርባል። በመጨረሻም የከተማችን ህዝብና አስተዳደር ከግንባር እስከ ደጀን ለሰራዊታችንና አስፈላጊውን ሁሉ ድጋፍ ለማድረግ እየሰራ መሆኑን እያረጋገጥን፣ ሁላችንም በየተሰማራንበት ውጤታማ በመሆን የእኩይ ሴራዎችን እያከሸፍን የመዲናችን ሰላም ዘላቂነት በማረጋገጥና ኢትዮጵያን ለመጠበቅ ከምንጊዜውም በላይ በተደራጀና በተቀናጀ አመራር ከህዝባችን ጋር እጅና ጓንት ሆነን መስራት አጠናክረን የምንቀጥል መሆኑን እናረጋግጣለን። እውነትና ሀቅ ከኢትዮጵያ ጎን ነው። ኢትዮጵያ የያዘችው ምንጊዜም የማይናወጥ የፍትሐዊነትና የሰላማዊነት አቋም የአሸናፊነት ጋሻዎች ናቸው። ከሩቅ ታሪካዊ ጠላቶቻችን እስከ ቅርብ ባንዳዎች ድረስ ኢትዮጵያን ሊያፈርሱ የሞከሩ ሁሉ አሸንፈን መልሰናቸዋል። ዛሬም እንመልሳቸዋለን። አዲስ አበባ በኢትዮጵያ የጋራ ትብብርና አንድነት ኃላፊነቷን በብቃት ትወጣለች። ኢትዮጵያ ድል እያደረገች ትቀጥላለች። አዲስ አበባ ከተማ አስተዳደር፣ ነሐሴ 27 ቀን 2014 ዓ.ም፣ አዲስ አበባ። የገደሉት ጄኔራል መቃብሩን ወጥቶ ድጋሚ ገደላቸው። ከዓመታት በፊት የካቲት ወር 2013 ዓ.ም ህዝቡን እንደ ለቅሶተኛ ሰርገኛ እያስመሰሉ ሰራዊቱን ሲያሳፍኑ ሌተናል ጀነራል ዘውዱ በላይን ሳምሪ ላይ ገደልን ብለው በአቃጣሪ የውጭ ጋዜጠኞቻቸው አስነግረው ነበር። ዘውዱ በላይ ዛሬ ገደልነው ቀበርነው ካሉበት መቃብር ፈንቅሎ ተነስቶ ማዕከላዊ እዝን እየመራ ሁለት ክፍለ ጦር በአንድ ቀን በአበርገሌ ሲደመስስ የውጊያ ዕቅድ ሰነዳቸውን እንኳን ለመያዝ ጊዜ አላገኙም። ዘውዱ በላይ ወያኔ ሸዋ ሲረግ ከእንግዲህ በቃኝ ብሎ በራሱ ላይ ሊወስን ነበር። ከመሞት መሰንበት ዛሬም በመኖሩ ለራሱም ለወገኑም የሚያኮራ ታሪክ ሰራ። ድል ለህዝብ ልጅ በወንደሰን በየነ። የዓለም ጤና ድርጅት የዶክተር ቴድሮስን ከድርጅት ስነ ምግባር ያፈነገጠ ድርጊት በፍጥነት እንዲያስቆም ኢትዮጵያ ጠየቀች። አዲስ አበባ ነሐሴ 27 2014 ኤፍቢሲ። የዓለም ጤና ድርጅት ስራ አስፈጻሚ ቦርድ ድርጅትና ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ከተቋሙ ሰራተኞችና ስነ ምግባር በተጻረረ መንገድ ኢትዮጵያን በተመለከተ የሐሰት መረጃ የማሰራጨት ድርጊትን እንዲያስቆም በጄኔቫ የኢትዮጵያን ቋሚ መልእክተኛ ጽሕፈት ቤት ጠየቀ። ቋሚ መልእክተኛ ጽሕፈት ቤቱ ዶክተር ቴድሮስ አድሃኖም ኢትዮጵያን በተመለከተ በሚያሰራጫቸው ሐሰተኛ መረጃዎችና ፕሮፓጋንዳዎች ላይ አቋሙን እንዲያስተካክልም ጠይቋል። የኢትዮጵያን ወርቅ ሲሰርቁ የነበሩ የውጭ ዜጎች መያዛቸውን የማዕድን ሚኒስቴር አስታወቀ። የማዕድን ሚኒስቴር ኢንጂነር ታከለ ኡማ በሰጡት መግለጫ ለ2 ሳምንታት በተደረገ ዘመቻ ወንጀለኞች መያዛቸውን ተናግረዋል። በኦሮሚያ፣ ቤንሻንጉልና ደቡብ ምዕራብ ክልሎች በህገወጥ መንገድ ወርቅ ሲያወጡና ሲያዘዋውሩ የተገኙ ተጠርጣሪዎች ተይዘው እየተጣራ እንደሚገኝ ተናግረዋል። ከኢትዮጵያ ዜጎች ጋር በመተባበር ህገወጥ ድርጊቱ ላይ የተሳተፉት በብዛት ቻይናውያን መሆናቸውም ተገልጸዋል። ህወሓት የግብፅ ተላላኪ ነው የምንለው በምክንያት ነው። ዛሬ በተሰማ ወሬ የመቀሌ ቴሌቪዥን ጣቢያ በወገን በራሪ ወፎች የተመታበት የጁንታውን ኃይል ዋናውን ስቱዲዮ ከእናት ሀገሩ ከግብፅ ለማስተላለፍ እየሰራ መሆኑን ከወደ ካይሮ የመጡ መረጃዎች ያመላክታሉ። ቡድኑ በካይሮ ውስጥ DW ድምፀ ወያኔ በሚል ስያሜ በተከፈተለት ስቱዲዮ አማካኝነት የተለያዩ ፕሮግራሞችንና ዜናዎችንም በማዘጋጀት ማሰራጨት እንደጀመረ ተጠቁሟል። የቴሌቪዥን ጣቢያ ግንባታው ሙሉ ወጪ የሸፈነችው የቡድኑ እናት የሆነችው ግብጽ መሆኗም ተደርሶበታል። ለወራሪ ህወሓት ወያኔ ሽብር ስራ የሚሆን ገንዘብ ሲያሰባስቡበት የነበረ ባንክ አካውንት ቤላጂ ዮሐንስ በተባለ ስም የተከፈተ የባንክ ብድር ሙሉ በሙሉ ከነ ብሩ የታገደ ሲሆን በባንኩ ብር የላኩ በስምና በአድራሻቸው ከአዲስ አበባና እስከ አዳማ፣ ድሬዳዋ እየተለቀሙ ነው። በተጨማሪም አንድ ሴትን ጨምሮ አራት የባንክ ሰራተኞች በቁጥጥር ስር ውለዋል። ሳውዲ አረቢያ ቀጠናዊ ጉዳዮች ላይ ከኢትዮጵያ ጋር ምክክር አካሄደች። የሳውዲ አረቢያ ንጉሳዊ ምክር ቤት አማካሪ አህመድ ቢን አብዱልአዚዝ ካንታን በኢትዮጵያ ጉብኝት ማድረጋቸው ተናግረዋል። አህመድ አብዱልአዚዝ ካንታን በአዲስ አበባ ቆይታቸው ከጠቅላይ ሚኒስትር አብይ አህመድ ጋር ተገናኝተው መምከራቸው አልአይን ከኤምባሲው የተገኘ መረጃ ያመለክታል። የሳውዲ አረቢያ ንጉሳዊ ምክር ቤት አማካሪው ከጠቅላይ ሚኒስትር አብይ አህመድ ጋር በነበራቸው ቆይታም በሁለቱ ሀገራት የሁለትዮሽ ጉዳዮች እንዲሁም በዓለም አቀፋዊና ቀጠናዊ ጉዳዮች ላይ መምከራቸው ታውቋል። አህመድ ቢን አብዱልአዚዝ ካንታን ከውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ብርቱካን አያኖ ጋር ተገናኝተው ተወያይተዋል። የሸዋሮቢት ከተማ አስተዳደር ተቀዳሚ ከንቲባ ባልታወቁ ግለሰቦች በተተኮሰ ጥይት ሕይወታቸው አለፈ። የሸዋሮቢት ከተማ አስተዳደር ተቀዳሚ ከንቲባ ውብሸት አያሌው ትናንት ማታ ከስራ ወጥተው ወደ ቤታቸው በማምራት ከመኪና ላይ ወርዶ ሊገቡ ሲሉ ለጊዜው ማንነታቸው ባልታወቁ ግለሰቦች በተተኮሰ ጥይት ሕይወታቸው ማለፉ የከተማ አስተዳደሩ አስታወቀ። ውብሸት አያሌው ባለትዳርና የአንድ ሴትና አንድ ወንድ አባት የነበሩ ሲሆን ወደ ሸዋሮቢት ከተማ የአስተዳደር በስራ ኃላፊነት ከመምጣታቸው በፊት በቀማት ወረዳ አስተዳደር በተለያዩ ተቋማት በባለሙያነትና በስራ ኃላፊነት ሲያገለግሉ መቆየታቸው ተገልጿል። እንደ አንድ የህዝብ አደራ እንደተቀበለ አመራርና እንደ ተወላጅ ከተማዋ የሚገባትን እድገትና ማዕረግ እንድታገኝ እንዲሁም ነዋሪዎቿ ሁሉን አቀፍ ተጠቃሚነታቸው እንዲረጋገጥ በከፍተኛ ቁጭት እየሰሩ የሚገኙ ወጣት አመራር እንደነበሩ የሸዋሮቢት ከተማ አስተዳደር ገልጿል። የደረሰብን ሐዘን እጅግ መራርና አስደንጋጭ ነው ያለው የከተማው አስተዳደር ይህንን መስዋዕትነት ለህዝብ ዘላቂ ሰላም፣ ልማትና አንድነት የተከፈለ ዋጋ ነው ሲልም አስታውቀዋል። ስርዓተ ቀብራቸው በሸዋሮቢት ከተማ ሚካኤል ቤተክርስቲያን በዛሬው ዕለት ከቀኑ 6 ሰዓት ላይ ወዳጅ ዘመዶቻቸው በተገኙበት እንደተፈጸመም ታውቋል። በካርቱም የኢትዮጵያ ኤምባሲ ያለአግባብ ስሜ ተነስቷል ላለችው ሱዳን ባወጣው መግለጫ ምላሽ ሰጥቷል። በሱዳን የሚገኘው የኢትዮጵያ ኤምባሲ አምባሳደር ይበልጣል አእምሮ ከሰሞኑ በካርቱም ለመገናኛ ብዙኃን ከሰጡት መግለጫ ጋር ተያይዞ ለተፈጠረው ብዥታ ማብራሪያ የሚሆን መግለጫ አውጥተዋል። አምባሳደሩ በሰጡት መግለጫ ላይ በርካታ ጉዳዮች መነሳታቸውን ያስታወቀው ኤምባሲው ከሰሞኑ ለህወሓት የጦር መሳሪያ ሊያቀርብ ሲል በኢትዮጵያ አየር ኃይል ተመትቶ ስለወደቀው የጦር አውሮፕላን ጉዳይ ከጋዜጠኞች ጥያቄ እንደተነሳላቸውም አስታውቀዋል። አምባሳደሩ በሰጡ ምላሽ አውሮፕላኑ ተመትቶ መውደቁን እውነት መሆኑን አረጋግጠዋል። ነገር ግን የየትኛውም ሀገር ስም ከአውሮፕላኑ ጋር ተያይዞ አልጠቀሱም ብለዋል ኤምባሲው ባወጣው መግለጫ። በደባርቅ ከተማ 16 ሰርጎ ገቦች ተያዙ። የደባርቅ ከተማ አስተዳደር በምሽት የኬላ ጥበቃ 16 የአሸባሪ የህወሓት ቡድን አባላት የሆኑ ሰርጎ ገቦችን በቁጥጥር ስር አውሏል። የአሸባሪ ህወሓት ቡድን እኩይ ዓላማ ለማስፈጸም በተለያየ ምክንያት ወደ ከተማዋ ገብተው እንዲንቀሳቀሱ የመረጃ ማዕከል ስራ የሚሰሩ 16 ተጠርጣሪዎች ሰርጎ ገቦች እና 3 ህገወጥ መሳሪያ በቁጥጥር ስር ማዋላቸውን የደባርቅ ከተማ ከንቲባ ብርሃን ጸጋዬ ገልጸዋል። የአሸባሪ ቡድን ለመከላከል በሚደረግ ዘመቻ የመጀመሪያ ተግባር የከተማችን ከሰርጎ ገብ መጠበቅና የደጀንነት ሚና መወጣት ዋነኛና ቁልፍ ተግባር መሆኑን ታውቆ በአደረጃጀት ስምሪት ተሰጥቶ እየተሰራ መሆኑን ከንቲባው ተናግረዋል። ዜናው የኤቢሲ ነው። ወልዲያ የባንክ አገልግሎት ተጀምሯል። የህወሓት ታጣቂዎች ማታ በጎበዬ በኩል ወደ አልውሃ ለመግባት ሙከራ ቢያደርጉ አልተሳካላቸውም። መረጃ በራያ ግንባር ትናንት አመሻሹን በጎብዬ ተነስቶ የአልውሃን ወንዝ እሻገራለሁ ብሎ የሞከረው መንጋ አልውሃ ሜዳ ላይ የእሳት እራት ሆኗል። ታቹን በወርቄ የገባው ኃይል በቆርኬ በኩል ሰብሬ አልፋለሁ ብሎ ቢሞክርም በትንታጉ የወሎ ፋኖ ተጋድሎና በሀገር መከላከያ ሰራዊታችን ልዩ ብቃት አፈር ድሜ በልተዋል። በዚህ አቅጣጫ የመጣው መንጋ ዓላማው የባቡር መስመሩ መሿለኪያ በመጠቀም ወደ ሀገር ከተማ ሰብሮ መግባት ነበር። ነገር ግን አልተሳካለትም። የአልውሃ ሜዳ ለወረራው ኃይል ገሃነም ሆኖበታል። በጀነራል ሐሰን ከረሙ፣ በሞገስ ከበዴና በሸለቃ ደመሌ አራጋው የሚመራው ሸርጣሞ ኮማንዶ የሚል የክብር ስም ከመከላከያ ሰራዊታችን የተቻረው የወሎ ፋኖ የወያኔ ወርቄ ላይ፣ ቂልጡ ላይ፣ አልውሃ ሜዳ ላይ እንዲሁም ጎብዬ ላይ መፈናፈኛ አሳጥቶታል። የአማራ ልዩ ኃይልና ባለቀይ ቦኔቱ የመከላከያ ኮማንዶ በሌላ በኩል ገብቶ ወያኔን ሌላ ታሪክ እየሰሯት ነው። ለዛሬ የነበሩን ዕለታዊ መረጃዎች እነኝህን ይመስሉ ነበር። በሌላ መረጃዎች እስክንገናኝ እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያድርግልን። መልካም ዕለትን ተመኘን።